የተወደዳችሁ ቅዱሳን ምዕመናን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። በመቀጠልም ደግሞ እግዚአብሔር አምላክ በሰላም ጠብቋችሁ እንኳን ወደ 2012 ዓመተ ምህረት የፋሲካ በዓል ደረሳችሁ ልላችሁ እወዳለሁ። በዚህ ቀን የእግዚአብሔርን ቃል አብረን እንካፈላለን። ወደ እግዚአብሔር ወደ አምላካችን ቃል ከመሄዳችን በፊት አጭር ጸሎት እናደርጋለን። በምሕረት የተሞላህ እግዚአብሔር አባታችንና አምላካችን ሆይ ምስጋናና ክብር በጌታ በኢየሱስ ክርስቶስ ስም ላንተ ብቻ ይሁን። ምሕረትህ በዝቶልን ወደዚች ዕለት ደርሰናል። ምሕረትህ በዝቶልን እግዚአብሔር አባታችንና አምላካችን ሆይ በምድር ላይ ኖረን ወደዚህኛው ዓመት በዓል ደግሞ ደርሰናል። ያደረስከን አንተ ነህና እናመሰግንሃለን። አንተ ከዓመት ወደ ዓመት የምታደርስ ብቻ አይደለህም፣ አንተ ለዘላለም የምታኖር አምላክ ነህና ስለሰጠህን ስለ ዘላለም ሕይወት ተስፋም ደግሞ እናመሰግንሃለን። እግዚአብሔር አባታችንና አምላካችን ሆይ ዛሬ በያለንበት ሆነን በየቤታችን የክርስቶስ ኢየሱስን መከራና ሞት ብቻ ሳይሆን ትንሣኤውን ጭምር በምናስብበት በዚህ ጊዜ በተለየ መንገድ ጌታ እግዚአብሔር አምላካችን ሆይ የዚህ በዓል ትርጉም እንዲገባን መንፈስህ ይርዳን። ከዚህ ቀጥሎ የምንካፈለውንም ቃልህን አንተ ግለጥልን። ጊዜው ያንተ ጊዜ ይሁን በጌታ በኢየሱስ ስም አሜን። ለመነሻ እንዲሆነን ከእግዚአብሔር ቃል ከኦሪት ዘጸአት ምዕራፍ 12 ከቁጥር 1 እስከ 14 ያለውን ክፍል ላነብላችሁ እፈልጋለሁ። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸው። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃም የበሰለውን አትብሉ፣ ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ።
ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችሁ። የምንካፈለው ሐሳብ የዘንድሮው ፋሲካችን የሚል ይሆናል። የዘንድሮው ፋሲካችን። ፋሲካ ማለት በአጭሩ ማለፍ ማለት ነው። የሞትን ቅጣት ለመፈጸም ከእግዚአብሔር የተላከው መልአክ በእስራኤላውያን የቤት ጉበንና መቃኖች የተቀባውን የጠቦት ደም እያየ በግብፅ ምድር ያለፈበትን ሁኔታ ያመለክታል። አሁን እንዳነበብነው ማለት ነው። ይህ ፋሲካ የእስራኤላውያን የባርነት ታሪክ የተለወጠበት ነው። የኑሮ ጨለማ ወደ ብርሃን የተቀየረበት ድንቅ በዓል። በዓሉ ለልጅ ልጅ የተላለፈ ስርዓት ሆኗል። በተለይም ለእስራኤላውያን ይህንን በዓል የጀመሩትም እነሱ ናቸው። ለልጅ ልጃቸው እንዲተላለፍ ተነግሯቸዋል። የእስራኤል ልጆች ፋሲካን ማክበር የጀመሩት እና የቀጠሉት በየግል መኖሪያ ቤታቸው ቢሆንም በኋላ ከያሉበት ወደ ኢየሩሳሌም ተጉዘው በመምጣት በጉባኤ ሲያከብሩት እንደነበረም መጽሐፍ ቅዱስ ያሳየናል። በተለይም በሁለተኛ ዜና ምዕራፍ 30 ላይ ይህንን ሐሳብ እናገኛለን። በየዓመቱ ከአይሁድ ሕዝብ ጋር እያከበረው ቆይቶ ኢየሱስም ከደቀ መዛሙርቱ ጋር ለእርሱ የመጨረሻው የሆነውን ፋሲካ ሊያከብር በኢየሩሳሌም እንደተገኘ በሉቃስ ወንጌል ምዕራፍ 19:28 እንደገና በሉቃስ ወንጌል ምዕራፍ 22 ከቁጥር 7 እስከ 13 ባለው ማየት እንችላለን። በዚህኛው ፋሲካ ኢየሱስ ፋሲካው የተሰናዳለት በውሰት በተገኘ የእንግዳ ቤት ውስጥ ነበረ። እርሱም የእግዚአብሔር በግ በመሆን ለአንድ ሕዝብ ብቻ ሳይሆን ለመላው ዓለም የማለፍ የመትረፍ መስዋዕት የሚሆንበት በዓል ነበረ። የአዲሱን ኪዳን ደም በማፍሰስ ያመኑበትን ሁሉ ከኃጢአታቸው የሚያነጻበት ፋሲካ። በዚህ ጊዜ የክርስቶስ ደሙ ፈሶ በእኛ በኃጢአተኞች ምትክ የሞተው በግል ቤት ደጃፍ ሳይሆን በአደባባይ ነበረ። በዚህኛው ደም ሕሊናቸው የነጻላቸው ሁሉ በየግላቸውም በየቤታቸውም ያመልኩታል። ባለፉት ዓመታት እኛም በተራችን በክርስቶስ የሆነልንን ፋሲካ በየቤታችንም በየጉባኤያችንም ስናከብረው ቆይተናል። በስቅለት ዋዜማ ላይ ተከታታይ የሆኑ የጾምና የጸሎት ጊዜ ወስደናል። የዕለቱ ዕለት ደግሞ የጌታን እራት በጋራ እየተካፈልን እና እያመለክን የማይረሱ ጣፋጭ ጊዜያትን አብረን አሳልፈናል። ለብዙዎቻችን የዘንድሮ አከባበራችን ከወትሮው ለየት ይላል። እንደምታውቁት የክርስቶስን ሕማማት፣ መከራውን፣ ሞቱን እና ትንሣኤውን ሁሉንም ከየቤታችን በመሆን እያከበርነው እንገኛለን። ፋሲካን በቤት ማክበር ግን እንግዳ አለመሆኑን አንዘነጋም። ሲጀመርስ በእስራኤላውያን ዘንድ በቤት አልነበረምን? ከተወሰኑ ዓመታት ወዲህ የቤት ውስጥ የጋራ የሆነ የቤተሰብ አምልኳችን በልዩ ልዩ ምክንያቶች ተዳክሞ እንደቆየ ይሰማናል። ለዚህ መዳከም አንዱ ምክንያት መሰረታዊውን ጥለን ሜዳዊውን ወደ መከተል፣ እደግማለሁ፣ መሰረታዊውን ጥለን ሜዳዊውን ወደ መከተል በብዙ ማዘንበላችን ነበር ለማለት ይቻላል። አሁን ጌታ እግዚአብሔር መሰረታዊውን የቤት ውስጥ አምልኮ ለማደስ ሰብስቦ ወደየቤታችን እንደመለሰን አይመስላችሁምን? በጥበብ ስለተሞላው አሰራሩ ስሙ የእግዚአብሔር የተመሰገነ ይሁን። እንግዲህ የዘንድሮውን ፋሲካ ስናከብር የሚከተሉትን ቁም ነገሮች ልብ እያልን ሊሆን ይገባል። አንደኛ፣ ፋሲካ የእግዚአብሔር የምሕረቱ መገለጫ ነው። በክርስቶስ የመስዋዕቱ ደም የእኛ የአማኞች ኃጢአት ተሰርዮልናል፣ ታጥበናል። በክርስቶስ የምትክነት ሞቱ ሞታችን ተሽሮልናል። ይህን እውነት ሁኔታ አይለውጠው፣ ዘመን አይሽረውም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው። ስሙ የተባረከ ይሁን። ጌታ አምላካችን በምሕረት ዓይኑ ባለፉት ዘመናት እንዳየን ሁሉ ዘንድሮም ያየናል። እኛንና ቤተሰቦቻችንን ያያል። ምሕረቱ ለዘላለም ነውና እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛ፣ ፋሲካ የባርነት፣ የመገፋት፣ የስቃይ፣ የውርደት እና የጭንቀት ማክተሚያ ነው። በግብፅ ምድር ለእስራኤላውያን የሆነላቸው ይህ ነው። ለእኛም ከ2000 ዓመታት በፊት በቀራንዮ መስቀል ላይ የሆነልን ይኸው ነው። በክርስቶስ የተገለጠው የእግዚአብሔር ምሕረት ከኃጢአት እና ከሰይጣን እስራት ፈቶናል። ከዘላለምም ሞት ታድጎናል። ከውርደት አንስቶናል። ከመከራ አሳርፎናል። ባለንበት በአሁኑም ወቅት ለአገራችንና ለመላው የዓለም ሕዝብ የመከራ ወራትን አሳጥሮ እረፍትን እንዲያመጣ የምልጃ ጸሎታችን በእምነት እና በትህትና መማጠናችን ይቀጥላል። ለእግዚአብሔር የሚሳነው የለምና። ሶስተኛ፣ ፋሲካ በአንድ በኩል መከራና ሞት የታየበት ቢሆንም በሌላ በኩል ክብርና ሕይወት አሸንፎ የወጣበት በዓል ነው። የስቅለት ቀን የሞት ጨለማ የወደቀበት፣ ቀጣዩ ቀን ተስፋ መቁረጥ የሰፈነበት ይመስል ነበር። ሶስተኛው ቀን ግን የሞት ጣር እንዲጠፋ ተደርጎ ኢየሱስ ከሙታን በኩር ሆኖ በመነሳት እና መቃብሩን ባዶ በማስቀረት ጨለማውን መርታቱ ይፋ የሆነበት ታላቅ ቀን ሆኗል። እግዚአብሔር አምላክ ስሙ የተባረከ ይሁን። አራተኛ፣ ፋሲካ አሮጌውን የኃጢአት እርሾ በማስወገድ በአዲስ ሕይወት የሚከበር የመቀደስ በዓልም ነው እና እኛም አሮጌውን እርሾ አስወግደን ይህንን በዓል እንድናከብረው ያሳስበናል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ያለውን እናንተ ልታነቡ ትችላላችሁ። ዝርዝር ሐሳቡን እዚያ ጋር ታገኛላችሁ። የቤት ውስጥ የፋሲካ አከባበራችን ቤተሰባችንን በመንፈሳዊ ጤንነትም የምንጠብቅበት ሊሆን ይገባል። በቤታችን ሆነን የወቅቱን ወረርሽኝ እንደምንከላከል ሁሉ መንፈሳዊ ጤንነታችንንም በጥንቃቄ መጠበቅ ያስፈልገናል። በጋራ የሚከናወን ቋሚ የሆነ የጸሎትና የቅዱስ ቃሉ ውይይት በቤታችን ውስጥ ለዚህ በእጅጉ ያግዛል። ስናጠቃልል በታረደልን የአዲስ ኪዳን በግ በሞተልን በክርስቶስ ኢየሱስ በኩል የእግዚአብሔር ምሕረቱ፣ እረፍቱ፣ የትንሣኤው ድል፣ የቅድስናው ክብር በክርስቶስ ኢየሱስ ተሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ወገኖች፣ ከዚህ ከወቅቱ የኮሮና ቫይረስ ወረርሽኝ የተነሳ የስጋት እና የሞት ጥላ ምድርን የሸፈነ ይመስላል። ታዲያ በዚህ ጊዜ ምድርን ሊሞላ ያለውን የእግዚአብሔርን የክብር ብርሃንም በተስፋ ልንጠባበቅ ያስፈልጋል። ከሙታን ተነስቶ የከበረው እና የክብር ተስፋ ያለው ክርስቶስ ኢየሱስ በውስጣችን ይንገስ። ቅዱስ ቃሉ እንደሚነግረን ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። የትንሣኤው ብርሃን ጨለማችንን ይገፋዋል። ኢየሱስ ጭንቀታችንንና ሕመማችንን ያውቀዋል፣ ተሸክሞታልም፣ ክብደቱንም ይረዳዋል። ከላያችንም ሊያነሳው ዛሬም ይቻለዋል። የሞትንም ፍርሃት ሊያስወግድልን ሞታችንን በመስቀሉና በሞቱ ሽሮታል። ፋሲካ ይሄን ሁሉ እና ከዚህም በላይ የተስፋ ብርሃንን ይዟል። ክርስቶስ ተነስቷል፣ ሕያውም ሆኗል፣ ወደ ክብሩም ገብቷል፣ ወደ ክብሩም ያገባናል። የዘንድሮውን ፋሲካ በየቤታችን ይህንን እውነት እያሰላሰልን እናክብረው። በዚህ በዓል መደሰት ያልቻሉትን በሕመምም በሐዘንም ላይ የሚገኙትን የሚበሉት ያጠራቸውንና የሌላቸውን እያሰብን በጸሎትና በሚቻለን መንገድ ሁሉ ደግሞ እያገዝናቸው ልናከብር ይገባናል። ይህንን እንዳንዘነጋ። በተረፈ በያላችሁበት ቤት እግዚአብሔር አምላክ ይጠብቃችሁ፣ ይራራላችሁ፣ ሰላሙንም ይስጣችሁ፣ የእረፍቱንም ጊዜ ለሁላችን ያፍጥንልን፣ ለአገራችንም ለዓለማችንም ሕዝብ ምሕረቱን ያብዛልን። መልካም ፋሲካ። አሜን። እግዚአብሔር አባታችንና አምላካችን ምስጋናና ክብር እንደገና ላንተ በጌታችን በቤዛችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁንልህ። ጌታ አምላካችን ስም የተባረከና የተመሰገነ ይሁን። አንተ የተስፋ ብርሃናችን ነህ። አንተ በጨለማ ውስጥ ብርሃን የምትሆን አምላክ ነህ። አሁን ብዙ ነገር እየጨላለመ ያለ በሚመስልበት በዚህ ሰዓት ካንተ ውጪ የተስፋ ብርሃን ከየትም ሊገኝ አልቻለም፣ አይችልም። እውነተኛ የህይወት ብርሃን አንተ ብቻ ነህ። በዚህ በፋሲካ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ስለ መተላለፋችን የቆሰለበትን የተሰቃየበትን ነፍሱን ለሞት አሳልፎ የሰጠበትን በምናስብበት ሰዓት ይሄ ብቻ አይደለም። ሞትን ከቀመሰ በኋላ፣ ውርደትን ካየ በኋላ በክብር ከሙታን የተነሳበትን የትንሣኤ በዓል እናስባለን። ቅዱስ አባት ሆይ፣ እኛም የትንሣኤ ተስፋ ያለን ሕዝብ ነንና ታስነሳናለህና ስምህ የተባረከና የተመሰገነ ይሁን። ጌታ አምላካችንና አባታችን ሆይ፣ ይህ የትንሣኤ ተስፋ እውን እንዲሆንልን በመስቀል ላይ ተሰቃይቶ ሞቶ መስዋዕት የሆነልንን ኢየሱስ ክርስቶስን እንደ አዳኛችን እንደ ጌታችን ቅዱስ አባት ያልተቀበልነው እንድንቀበለው ሁላችንንም አንተ አግዘን። የትንሣኤው ዕድል እንዳያመልጠን ጌታ አምላካችን እና አባታችን ሆይ፣ የዘላለሙ ሕይወት እንዳያመልጠን በክርስቶስ ኢየሱስ ስም ሰውን ሁሉ አግዝ፣ መንፈስ ይርዳን። እግዚአብሔር አባታችንና አምላካችን ሆይ፣ በየቤታቸው ሆነው ባልተለመደ መንገድ ባለፉት ዓመታት ባልተደረገ መንገድ ይህንን የፋሲካ በዓል እያከበሩ የሚገኙትን ወገኖቻችንን ሁሉ አንተ በመገኘትህ ባርካቸው። አንተ በመገኘትህ አጽናናቸው። አንተ በመገኘትህ አብራላቸው። አንተ በመገኘትህ ለዚህ በዓል ትርጉም ስጥ። ስም የተባረከና የተመሰገነ ይሁን። ሕዝባችንን ጠብቅልን። እግዚአብሔር አባታችን ሆይ ወረርሽኙን አግድልን። በክርስቶስ ኢየሱስ በጌታችን ስም አሜን።